ቸልሲዎች ትናንት በተደረገው ጨዋታ ላይ የነበራቸው የብቃት ማነስ እንዲሁም ደግሞ ከማንቸስተር ሲቲ ጋር ፈታኝ ጨዋታ እንደነበር ይታወቃል። ሮሜዮ ላቪያ በጣም ጥሩ የነበረው ተጫዋች ነው። ከጥሩ ጎኖቹ ብናይ ከዛም ውጭ በጨዋታው ላይ እንደ ቡድን ቅርጽ ይዞ ማየቱ ቸልሲን ጥሩ ነው። ነገር ግን ጠንካራውን ማንቸስተር ሲቲ እንደገጠሙ ማሰብ አይጠበቅብንም። የራሂም ስተርሊንግ እንደ አዲስ ለቸልሲ የመልበሻ ክፍል አስቸጋሪ የሆነ situation ይመስለኛል። የኤንዞ ፈርናንዴዝ አምበል መሆን፣ ከዛም ውጭ በጨዋታው ላይ ያልተሳተፉ ተጫዋቾች እንዲሁም ከተቀያሪ ወንበር ላይም ተነስቶ የተጫወቱ ተጫዋቾች skill ኣቸውን ማሳየት አለመቻላቸው፣ ቡድኑ እስከ 65 ደቂቃ የተጫወተውና ከ65 ደቂቃ በኋላ የተጫወተውን ቡድን ብናይ በሁለት መክፈል የሚቻል ብቃትን ያሳዩት ቸልሲዎች በጨዋታው ላይ ያልነበራቸው አሰላለፍ፣ ስለ እያንዳንዱ ጉዳይ ዛሬ በፕሮግራማችን የምነግራችሁ ይሆናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ስለ ትናንቱ ጨዋታ በእናንተ የቼልሲው ምርጥ ተጫዋች ማን ነበር? Comment መስጫ box ላይ ያሳውቁልኝ። የኤንዞ ማሬስካ እንግዲህ ክርክሩ ወይም ጭቅጭቁ የጀመረው የራሂም ስተርሊንግ በቡድኑ ውስጥ አለመኖር ነው። እሱን ወደኋላ የምናየው ይሆናል። ቋሚ አሰላለፉን እንደተጠበቀው ነው ማሰለፍ የቻሉት። የመሀል አማካኞቹ የሮሚዮ ላቪያና የካይሴዶ ጥምረት ግን ለፕሪሚየር ሊጉ ዘላቂ የሚሆን ይመስላል። በተለይ በአማካኝ ክፍሉ ቸልሲ ብልጫ እንዲወስድ የኮቫቲችና የዲብሩይናን መኖር እንዲሁም የበርናርዶ ሲልቫን በደንብ እንዲቋቋም ያደረጉት ነው። ሁለቱ ተጫዋቾች ጥሩ የሆነ ክህሎትን ያሳያሉ ተብሎ በሚቀጥሉት ጊዜያቶች የሚጠበቅ ነው። ሌላኛው ኤንዞ ፈርናንዴዝ አሁንም ቢሆን የኤንዞ ፈርናንዴዝ ጉዳይና ቦታውን የማግኘት ክህሎት ያለው ይመስላል። በተለይ ከ65ኛው ደቂቃ በኋላ ወደ አማካኝ ክፍል ሲመጣ ሁለቱ ተጫዋቾች በአንድ ላይ የአማካኝ ክፍሉ መጫወት እንደሌለባቸው የሚያሳይ መረጃ ነው። ኤንዞ ፈርናንዴዝ እና ካይሴዶ በአንድ ላይ በሚሰለፉበት ጊዜ ካይሴዶ በጣም ይጋለጣል። የኤንዞ ፈርናንዴዝ የመከላከል አቅም ያን ያክል አይደለም። ስለዚህ በሁለት pivotal ቢጫወቱ ጥሩ የሚባል ነው የሚሆነው። ስለዚህ በቀጣይ አጨዋወቶች ላይ ይህንን የምናስብ ይሆናል። በአሰላለፉ ላይ እንግዲህ ሁለቱን ያጣመሯቸው በሚገርም ሁኔታ ሉዊስ ካልዌል እና እንዲሁም ደግሞ በቀኝ ደግሞ ፎፋና ነው፣ ዌስሊ ፎፋና ነው የተጠቀሙት። ፎፋና በጣም ጥሩ ነበር በጨዋታው ላይ። ነገር ግን በዚህ ጨዋታ ላይ ቸልሲ ከተከላካይ ክፍሉ physical የሚጠይቅ ይመስል ነበር ጨዋታው ላይ። ዴሳሲን ቢያገኝ ኑሮ ገዘፍ ያለ ተጫዋች ከሃላንድ ጋር መታገል የሚችል ያን የሚጠይቅ ነው የሚመስለው። ፎፋና በጣም በጨዋታው ላይ average የሚባል ተጫዋች ነበር፣ ጥሩ ማለት ይቻላል። ኩኩሬላም ጥሩ ነበር። ማሎ ጉስቶም በጣም አሪፍ ነበር። ነገር ግን ሪኪ ጄምስ ቢኖር ኖሮ የሪኪ ጄምስ ልምድና የሪኪ ጄምስ ኮርናዎች እንዲሁም ደግሞ የአጨራረስ ሂደቶች ማሎ ጉስቶ በሚያጠቃበት ጊዜ ጥሩ ነው ማጥቃቱ። Final ግን የመጨረሻ output ኡ የሚቀረው ይመስለኛል። በማጥቃቱ በኩል በጣም በሚገርም ሁኔታ የክሪስቶፈር ንኩንኩ እና የኮል ፓልመር ወደ መሀል እየገባ ማሎ ጉስቶን ያጫወተበት፣ ኒኮላስ ጃክሰን በጣም ጥሩ ተጫዋች ነው፣ ምንም ጥያቄ የለውም። በጣም ጥሩ perform ነው የሚያደርገው። ነገር ግን አሁንም ቢሆን የመጨረሻው end point ያስፈልገዋል። ማስቆጠር፣ ማስቆጠር፣ ማስቆጠር። የኒኮላስ ጃክሰን ማስቆጠሩ ላይ ጠንከር ብሎ የሚሄድ ከሆነ በሚቀጥሉት ጊዜያቶች ጥሩ የአጥቂ element ኦች እንዳሉት ይታያል። ቦታ ሲይዝ፣ ተከላካዩን ወደፊት ስቦ ሲያመጣ፣ መስመር ተጫዋቾችን ሲያጫውት በጣም ጥሩ የሚባል ክህሎት ነው። ነገር ግን አጥቂ ጎልን ሲያስቆጥር ነውና ማጥቃት ጎልን ማስቆጠር ይጠበቅበታል። በጨዋታው ላይ ሌላኛው እንግዲህ ማንቸስተር ሲቲ የፕሪሚየር ሊጉ መሪ ነው የገጠመው የበረኛው የሳንቼዝ ጉዳይ፣ ሳንቼዝ አንድ ኳስ ተሳስቷል። ሁለተኛው ጎል ለመግባቱ ግን ወጣ ብሎ ተጫውቶ ነበር። ስለዚህ ምንም በሚባል ኮቫቲች በደንብ ነው ክፍተቱን መጠቀም የቻለው። በጨዋታው ላይ እንግዲህ መርሳት የሌለብን ሃላንድ፣ ኮቫቲች ጥሩ ነበሩ ማለት ይቻላል። ኮቫቲች እንግዲህ በሚገርም ሁኔታ የዛሬ አመት እንግዲህ ከቸልሲ ለቆ ነው ወደዚያ የሄደው። ምን ያክል እንግዲህ በ30 ዓመቱ ላይ የሚገኘው ማቴዎ ኮቫቲች ጥሩ ተጫዋች እንደሆነ ማንቸስተር ሲቲዎች ለምን እንዳስፈረሙት የሚያሳይ ነው። ቸልሲዎች በአንዴ በጣም ብዙ ተጫዋቾችን ማጣታቸው፣ በተለይ የአማካኝ ክፍላቸው ላይ የኒጎሎ ካንቴ፣ ማቴዎ ኮቫቲች የነበሩበትን እንዲሁም ደግሞ በፊት የነበሩትን ተጫዋቾች በተከላካይ ክፍሉ ላይ በማጣታቸው ነው ይመስላል አዲስ ቡድን አዲስ መዋቅርን እየሰሩ ያሉት። ስለዚህ ያንን ማሻሻል ይጠበቃል። ቸልሲዎች በጨዋታው ላይ እንግዲህ የኤንዞ ፈርናንዴዝ አምበል ሆኖ መግባት እንግዲህ ጥሩ ነው መጥፎ ነው የሚባል የራሱ ጥሩ ጎኖችም አሉት፣ መጥፎ ጎኖችም አሉት ማለት ይቻላል። በቡድኑ ውስጥ አሁንስ ተቀባይነቱን አግኝቷል ወይ የሚለው ትልቁ ጥያቄ ነው የሚሆነው። በጨዋታው ላይ የመስመር ተጫዋቾች እንግዲህ የክሪስቶፈር ንኩንኩና በተለይ ተቀይሮ ወጣ በፔድሮ ኔቶ። ፔድሮ ኔቶ ገና ከቡድኑ ጋር መዋሃድ ይጎለዋል። ከዛ ውጭ ደግሞ እንግዲህ በሚገርም ሁኔታ በግራ በኩል ነው የተሰለፈው። በግራ በኩል ጥሩ ብቃቱንም ማሳየት ችሎ ነበር። ነገር ግን አሁንም ቢሆን ከጨዋታው ጋር በተለይ ፔድሮ ኔቶ ከገባ በኋላ ቸልሲ በ counter attack መጫወቱ ጥሩ የሚባል ሂደት አይደለም። ቸልሲ እስከ 65ኛው ደቂቃ እነ ክሪስቶፈር ንኩንኩ እስከሚያወጡ ድረስ ጥሩ የነበር አማካኝ ክፍሉ። ነገር ግን ዲውስበሪ ሃል ከገባ በኋላ ያለመቀናጀትን በተለይ ከ65ኛው እስከ መጨረሻው ያለመቀናጀትን በቡድን ውስጥ tempo የመውረድን ያ ደግሞ የሚጠበቅ አይደለም። ነገር ግን ቸልሲ በዚህ ጨዋታ የተለያዩ spark ኦችን ወይም ጥሩ ጥሩ ጎኖችን ማሳየት ችሏል። አንደኛ ከኋላ ሲመሰርቱ በተለይ ደግሞ የኮልዊል እና የፎፋና የዌስሊ ፎፋና ጥሩ ብቃት፣ የካይሴዶና ላቪያ አጥቂ መስመር ላይ የፓልመር እና የኒኮላስ ጃክሰን ጥሩ የሚባሉ ናቸው። ነገር ግን ቡድኑ አሁንም ተሰርቶ አላለቀም ያሳያል ምልክቱ። እነዚህ ማሻሻል ይጠበቃል። ነገር ግን መርሳት የሌለብን አሁንም ቢሆን ማንቸስተር ሲቲ የሚጫወት ያለው ያለ ሮድሪ ነው። ሮድሪ ሳይኖር ደግሞ ማንቸስተር ሲቲ ደካማ ነው ማለት ይቻላል። ማንቸስተር ሲቲዎች ይህንን ብቃታቸውን ለማሻሻል የግድ ማቴዎ ኮቫቲች እንደ አማራጭነት እየተጠቀሙት ይገኛል። ማቴዎ ኮቫቲች እንግዲህ በሚገርም ሁኔታ ከኋላ ተመልሶ ከዲብሬና ጋር ነው የአማካኝ ክፍሉን እንዲሁም ደግሞ ከበርናርዶ ሲልቫ ጋር ጥሩ ነው። በርናርዶ ሲልቫ የመጀመሪያውን ኳስ assist ያደረገበት መንገድ በጣም የተለየ ነበር። ኮቫቲች ጎል አስቆጥሯል። እንግዲህ ስታምፎርድ ብሪጅ ላይ የድሮ የቀድሞ ክለቡ ላይ በጣም ጥሩ የሚባል ብቃትን አሳይቷል። እንግዲህ ለማንቸስተር ሲቲ ኮቫቲች ምን ያክል ወሳኝ ሰው እንደሆነ ባለፉት ጊዜያቶች የሚታይ ነው። Proven የሆነ ተጫዋች፣ መልመድ የማያስፈልግ። አምና እንግዲህ ማቲያስ ኑኔዝን አስፈርመው ነበር። ማቲያስ ኑኔዝ ግን ያን ያክል ተጽዕኖ አልፈጠረም። በትልቅ ዋጋ መጡ። ፕሪሚየር ሊጉ ላይ ልምድ ያለው ከቸልሲ ያወሰዱት ማቴዎ ኮቫቲች ግን በደንብ ሲጫወት አይተናል። ከዛም ውጭ በጨዋታው ላይ በሚገርም ሁኔታ የኬቨን ዲብሬናና የማቴዎ ኮቫቲች ጥምረት የሚባለው ይሄ deep playing midfielder ሆኖ ነበር። ኬቨን ዲብሬና ከሌላው ጊዜ ወደ ኋላ ሳብ ብሎን የነበረው ጥሩ የሚባል ነው። ያው የኩኩሬላና የሃላንድም ጥሩ ፉክክሮች ታይተዋል። ያው ኩኩሬላ ባለፈው ስፔን ብሔራዊ ቡድን ካሸነፉ በኋላ በሃላንድ ላይ ቀልዶ ነበር። ሃላንድም ጨዋታው ካለቀ በኋላ ለምን እንደቀለደ አልገባኝም በማለት አስተያየቱን ሰጥቷል። ስለዚህ ይህ የሚጠበቅ ነው። ማንቸስተር ሲቲዎች አሁንም እስከ ዝውውሩ መጨረሻ ድረስ ጁሊያን አልቫሬዝን እንዲሁም ደግሞ የሚተካ ተጫዋች ማምጣታቸው የማይቀር ነው። ለቸልሲ ትልቁ ሌላኛው ጥያቄ የሚሆነው በሚገርም ሁኔታ በጣም ጥሩ perform ያደረገው የተሻለ ጊዜያቶችን አምና ከተቸገሩ ጊዜ በኋላ የካይሴዶና የኤንዞ ፈርናንዴዝ መጎዳትን ተከትሎ ካይሴዶ ከኮነር ጋላገር ጋር አብረው ተጣምረው ነበር ጥሩ perform ያደረጉት። አሁን ኮነር ጋላገርን ሮሜዮ ላቪያ በጥሩ performance ሸፍኖታል። በተለይ በሰውነቱ ዲብሮይናን የሸወደበት መልኩ በጣም የሚያስደስት ነበር። ለ20 ዓመቱ አማካኝ ጥሩ የሚባል ጊዜ እንደሚያመጣ የሚያሳዩ ናቸው። አምና 32 ደቂቃ ብቻ ነው ለቸልሲ የተጫወተው። 53 ሚሊዮን ፓውንድ ከሳውዝሃምፕተን የመጣው ተጫዋች ነው። Dribble የሚያደርግበት መንገድ፣ ከካይሴዶ ጋር ቦታዎችን space ኦችን ለመሸፈን ያደረጉት ጥረት፣ ከዛ ውጭ ቸልሲ compact እንዲሆን ጥሩ እገዛን አድርገዋል። ኳሱንም ሲቆጣጠሩ በጣም pressure የማይሰሙ አይነት ተጫዋቾች በጣም ጥሩ የሚባል ነው። ኤደርሰን ሞራሌስ እንግዲህ በማንቸስተር ሲቲ ቤት የሚቆይ ተጫዋች እንደሆነ ያመላከተበት ጥሩ ብቃቱን አይተናል። ነገር ግን ያው የሳንቼዝ ትንሽ በሚቀጥሉት ቀናቶች ውስጥ ውሳኔ የሚያስፈልገው ነው። ራሂም ስተርሊንግ አሁን አስቸጋሪ የሆነ ሌላ መወያያ ርዕስ ይዞ መጥቷል ማለት ይቻላል። ራሂም ስተርሊንግ በሚገርም ሁኔታ እንግዲህ ጨዋታው ከመጀመሩ በፊት ከቡድኑ ስብስብ ውጭ ሆኗል። ኤንዞ ማሬስካ technical ሁኔታ ነው በማለት አስተያየታቸውን ሰጥተዋል። ራሂም ስተርሊንግ ያለፉትን 2 ዓመታት በቸልሲ ተጫውቷል። 300 ሺህ የሚከፈለው የቡድኑ senior ተጫዋች ነው። 30 ተጫዋቾች አሉኝ። ስለዚህ ስተርሊንግን ለማሰለፍ እንግዲህ ጥሩ ልምምድ መስራት እንደሚጠበቅበትና ለቦታው መፋለም እንዳለበት ነግሬዋለሁ። ዛሬ ግን በቴክኒካዊ ችግር ምክንያት ወይም ደግሞ በ technical decision ምክንያት፣ ምክንያቱም ፔድሮ ኔቶ፣ ሙድሪክና ማዱዌኬን የቡድኑ አካል አድርገው እሱን አልመረጡትም። ይህ እንግዲህ ለራሂም ስተርሊንግ ጥሩ የሚባል አይደለም። በጁቬንቱስ ይፈለጋል። ራሂም ስተርሊንግ እንግዲህ ካምፑ ወዲያው መግለጫ ማውጣቱ ደግሞ ሌላ መወያያ ርዕስ የሚሆን ነገር መስጠታቸው ነው። እንግዲህ ይህ ደግሞ ጥሩ የሚባል አይደለም። ለቸልሲ መልበሻ ክፍል ሌላ መከፋፈል የሚያመጣ ነው። እንግዲህ ስተርሊንግ 3 ዓመት ኮንትራት ገና ይቀረዋል። በጣም ጥሩ የሚባል ተጫዋቻቸው ውስጥ አንዱ የሆነው ነው። ነገር ግን ራሂም ስተርሊንግ አሁንም ቢሆን ከሙድሪክ ጋር እንዴት አድርገው መርጠውት ነው የሚያስብል ነው። ያው ሙድሪክ ደሞዝ ዝቅ ያለ ስለሆነ በቡድን ውስጥ ቆይቶ አቅሙን ያሳያል የሚል እሳቤ እንዳላቸው ይጠበቃል። ቶዲ ቡሄል በጨዋታው መጨረሻ ላይ ሳይጨርሱ ነው የወጡት። እንግዲህ ቸልሲ አሁንም ውጤት ይፈልጋል። ነገር ግን መታገስ በቡድኑ ውስጥ አስፈላጊ ነው። ሌላኛው ቹኩሜካም የቡድኑ አባል አይደለም። ስለዚህ ወደ ሌላ ክለብ መሄድ እንዳለበት በኤንዞ ማሬስካ ተነግሮታል። 30ና 35 ጨዋታዎች መጫወት የሚችልበት ቡድን ሂዶ መጫወት አለበት። ከዛ ወደ ቸልሲ መጥቶ ጥሩ performance እንዲያሳይ ማሳየት ይጠበቅበታል። ባለፉት ጊዜያቶች ራሂም ስተርሊንግ 81 ጨዋታዎችን አድርጎ በ2 ዓመት ውስጥ 19 ጎልና 12 assist አድርጓል። ይህ መጥፎ የሚባል አይደለም። ነገር ግን ቸልሲዎች ይህንን ተጫዋች ሙሉ በሙሉ ገፍተው በማስወጣት ደሞዙ ዝቅ ያለ ተጫዋችን በማምጣት በሱ ቦታ የሚፈልጉ ይመስላል። 29 ዓመቱ ላይ ይገኛል። እንግዲህ ቸልሲዎች senior ተጫዋቾችን ጠቅላላ እያስወጡ የሚገኙ ይመስላል። ስለዚህ ይህ አንዱ የሚጠበቅ ነው። ቸልሲ በውድድር ዓመቱ እንግዲህ አሁን በኮንፈረንስ ሊግ ሐሙስ የሚጫወት ይሆናል። ከዛ ጨዋታ ውጭ ግን ቸልሲዎች አሁንም ቢሆን ቡድኑን ማዋቀር ላይና የቡድን ውህደት ላይ መስራት ይጠበቃል። አሁን የመጀመሪያ ጨዋታ ነው። ከዚህ ጨዋታ ላይ ትምህርትን መውሰድ ይጠበቃል። ጨዋታው ላይ በ possession ብናይ ቸልሲ 48% ይዟል። ማንቸስተር ሲቲ 52% ይዘው ነው የተጫወቱት። ጥሩ የሚባል ነው። Expected ጎሉ ነው ትንሽ አስቸጋሪው። ቸልሲ አንድ ጎል ማስቆጠር ነበረበት። ማንቸስተር ሲቲ ግን 0.77፣ ከ0.77 expected goal ነው እንግዲህ ሁለት ጎልን ማስቆጠር የቻሉት። 11 shoot አድርገዋል። ሶስት on target ነው። ቸልሲም ሶስት on target ነው። ቸልሲ at least በዚህ ጨዋታ ላይ አንድ ነጥብ ይዞ መውጣት ይጠበቅበት ነበር። ነገር ግን ልምድ ያለውን ማንቸስተር ሲቲ ነው የገጠሙት። ማንቸስተር ሲቲ ደግሞ ለእንደዚህ አይነት ሁኔታዎች የሚያዝን አይደለም። ውጤቶችን ለማምጣት ጥሩ የሚባሉ ካይል ዋከርን ተክቶት የገባውን ግን ሪኮ ሉዊስም መደነቅ ያለበትን ሜትር ከ69 ነው የሚረዝመው። ይህ ተጫዋች ክሪስቶፈር ንኩንኩንና ፔድሮ ኔቶን ማቆም መቻሉ ጥሩ የሚባል ብቃት ላይ እንዳለ ይመለከታል። 34 ዓመቱ የካይል ዋከር እንግዲህ ጥሩ የሚባል ብቃቱ ላይ ባለፉት ዓመታት ይገኛል። ነገር ግን በዩሮ 2024 ላይ ትንሽ ደከም ያለ ብቃቱን አይተናል። ስለዚህ አሁንም ቢሆን የእሱ ተተኪ ሪኮ ሉዊስ የሚሆን ይመስላል። ማንቸስተር ሲቲ በጨዋታው ላይ ጠንካራ ነበሩ ማለት በጣም አይቻልም። ማለት ማንቸስተር ሲቲ የመጨረሻው ብቃታቸው ላይ አይደሉም። ፔፕ ጋርዲዮላ አስተያየት እንደሰጠው በዚህ ደረጃ መጫወት እንችላለን ብዬ አላስብም ነበር። በጣም ጥሩ የሚባል ቡድን አለን፣ ነገር ግን ዋንጫዎችን አንስተዋል ከዚህ በፊት። ከዚህ በኋላ ዋንጫውን ያነሳን ቡድን ማነሳሳት በጣም አስቸጋሪ ነው በማለት አስተያየትን ሰጥቷል። አሁን ቸልሲ እንደ ቡድን የአማካኝ ክፍሉን እንዲሁም ደግሞ የተከላካይ ክፍሉን ማጠናከር ላይ እንደሚሰራ ይጠበቃል በዝውውር መስኮቱ ላይ። ስለዚህ በአጥቂ በኩልም ችግሩ የአጥቂ በኩል እንደሆነ ሙሉ በሙሉ የሚታመነው፣ በተለይ የሚገርም ሁኔታ የጃክሰንን የሚወዳደር ጥሩ የሆነ አጥቂ ቢያገኙ፣ አሁን ዛሬ በዛሬው ጨዋታ ላይ፣ በትናንቱ ጨዋታ ላይ ኦሲሜን ቢኖር ኖሮ ዋንጫ ማስነሳት የሚችል ክህሎት ያለው ተጫዋች እንደሆነ ይታመናል። ቼልሲዎች እድሎችን መፍጠር ይችላሉ፣ ጎል ማስቆጠር አይችሉም። ማርክ ጉዊን እንግዲህ ቀይሮ አስገብቷል። ማርክ ጉዊን ያን ያክል አይደለም። ዱዋንስ ቤሪያል ተቀይሮ ገብቷል። ያን ያህል ተጽዕኖ በጨዋታው ላይ መፍጠር አልቻሉም። ኮል ፓልመር ጥሩ ሂደቶችን ሲያሳይ ነበር። ነገር ግን አሁንም ቢሆን ኮል ፓልመር ወደ አማካኝ ክፍሉ ሳብ እያለ ይጫወታል። ስለዚህ መስመሩ ላይ የማሎ ጉስቶን መጠጋትን ተከትሎ ማሎ ጉስቶ ብዙ እድሎችንም አግኝቶ ነበር። ነገር ግን ውጤትን አላመጣም። የጃክሰን አሁንም ኦፍሳይድ የሚጠብቅበት መንገድ፣ ያስቆጠሩትን ጎል የተሻረበት መንገድ ማለት ነው። እነዛ ሁሉ የሚያናድዱ ነበሩ ማለት ይቻላል። ቸልሲ በወደፊት ጨዋታዎችን እንግዲህ ጠንክሮ መጫወት ይጠበቅበታል። ኤንዞ ማሬስካም ይህ ፕሪሚየር ሊግ ነው፣ የሚራራ አይደለም በቡድኖች ላይ ተጫዋቾችን ለማሰናበት ሆነ አሰልጣኞችን ለማሰናበት። ስለዚህ ቶሎ ወደ rhythm እና ቶሎ ወደ ማሸነፉ መመለስ ይጠበቅበታል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።